ከአንተ ጓደኞች ከአንዱ ፍቅር ይዞኛል።
ማን ነው ልጁ?
አልነግርህም። እሱ
እኮ አንቺ ከኔ ጓደኞች ፍቅር ያዘሽ?
አዎ።
ልጁ ይሄ ነው በይኝና መቅዲ ትወድሃለች ተረዳት ልበለው።
እንድትለው አልፈልግም። እሺ አሁን እንዲህ ነገርኩህ፣ ግን ልትረዳኝ ራሱ አልሞከርክም። ገባህ? አትረዳኝም ብያልኩ ለዚህ ነበር።
የተፈጠረ ችግር እንዳለ ያስታውቃል ፊትሽ ላይ። ስለዚህ እሱን ነገር ለምን እንደማትነግሪኝ?
ግራ ገብቶኝ ነበረ።
እንዴት ሊሆን ይችላል እንደዚህ?
አላውቅም። በቃ
እኮ የት ነው የምትሄጂው ታዲያ አሁን?
ልቀቀኝ፣ አይመለከትህም። በቃ
እኔና አንቺ ሆነን በተለይ ያረግነው ምነው በሳቅ በደስታን አብረን ያወጋነው ምነው በሞቴ ስትይ ያልኩሽ በሞቴም።
ሰላም ሰላም፣ ውድና የተከበራችሁ የጆሲ 27 ቤተሰቦች እንደምን እንደምን አላችሁ? ያው ተጠፋፍተናል። ዛሬ በአዲስ ቪዲዮ ከች ከች ብለናል ማለት ነው። አረ የምር ተናፍቃችኋል እንዴ? ምንሽ እናንተ ሰው ሲጠፋ ምናምን አትፈልጉም እንዴ? አረ በስመ አብ። እኔማ በቃ ምንድን ነው እኔ ስጠፋ ካልፈለጉኝ በቃ አይናፍቁኝም ማለት ነው ወይስ ምንድን ነው ነገሩ ምናምን ብዬ ያው ግራ ገብቶኝ finally እናንተ ዝም ብትሉኝም የእኔ ናፍቆት አላስችል ብሎኝ መጥቼላችኋለሁ። እንዴት ናችሁ ግን? ሁሉ ሰላም አሉ? እኔ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበል። እንደተለመደው ዛሬ በአዲስ ቪዲዮ ከች ብለናል። ብቻዬን አይደለሁም። ያው የሆነ ሰው ይኖራል፣ የምታውቋት ትኖራለች። ግን ከዛ በፊት ሰሞኑን በጣም እየደወልኩላት ምናምን ምናምን ጥሩ mood ላይ አይደለሁም ምናምን እያለችኝ ቪዲዮ እንዳልሰራ ያደረገችኝ እሷ ናት። By the way እየጎተተችኝ ማለት ነው። እና ለምንድን ነው ምናምን ዛሬ ብዙ ጥያቄዎችን እጠይቃታለሁኝ። መልስ አላት ይች ልጅ የላትም የሚለውን አብረን የምናይ ይሆናል ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች፣ የጆሲ 27 ቤተሰብ ያልሆናችሁ ያ subscribe የምትለዋን ንክት nice፣ ከዛስ የደወል ምልክቷን እንደሱ አድርጉና like ማድረጋችሁን አትርሱ ማለት ነው። መቅድዬ እዚህ ትገኛለች። እስኪ እና እስኪ መቅዲ ምንድን ነው ችግሩ? ቆይ ምን ሆነሽ ነው ሰሞኑን ቪዲዮ እኔም እንዳልሰራ ያደረግሽኝ አንቺም እንደዚህ የሆንሽው ምን ሆነሽ ነው? ኧረ ቀስ በቀስ እች ልጅ እየወፈረች ነው ወገን፣ ወገኔ ወጌ ምንድን ነው አንቺ እየወፈርሽ ነው ግን?
እግዚአብሔር ይመስገን።
አዎ እሱማ ፈጣሪ ይመስገን። እንዴ ዋናው እሱ ነው። ግን የምር ምን ተገኘ? ኧረ እንደው ከባድ ነው።
አልተገናኘንም አይደል?
እኮ ግን ምን
ሀሳብ ያከሳል። ሀሳብ የሚያወፍረውም ሰው አለ፣ እንትን የሚለውም ሰው አለ።
እና ሀሳብ ነው ወፈር እያልሽ ነው?
እንግዲህ
Guys ሀሳብ ይወፍራል እንዴ?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ጆሲ family ዎች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ጀምሯል ብቻውን። በጣም እየደበረኝ ነው።
እንዴ አንቺ በቀደም ጀመርሽ አንዴ፣ ዛሬ ደግሞ እኔ ነኝ መጀመሪያ ያለብኝ።
ሲመስለን ባለፈው ጉዳይ ባናወራም ሰው happy። እሺ ቆይ እሱ ሌላ ጊዜ እናወራለን።
ማለት አይደለም ቆይ የምር ነበር ከልጅቷ ጋር አወራችሁ ግን አይ serious እንደዛ እኔ ራሴ በጣም ነው የተናደድኩባት።
እና ጆሲ።
ለመናገር የምሬን ነው። ባለፈው እኮ እኔ ራሴ ማለት ነው በልጅቷ አይተሽኛል እንዴት እንደነበርኩ። የምር የታመምሽ መስሎኝ ስራ ትቼ ነው ለአንቺ ብዬ እዛ ድረስ እየሮጥኩ የመጣሁት። እዛ ስሄድ እሷ ብቻዋን ቁጭ ብላ አብረን ጊዜ እንድናሳልፍ ነው ምናምን ትለኛለች።
ጆሲ ምን ተፈጠረ መሰለክ፣ እውነቱን እንትን ለማለት ማለት ነው። እኔ normally ምን አይነት ሰው ነኝ መሰላችሁ? በቃ ማለት አሁን ጁሲ አንተ ነህ፣ አንተ አንተ ነህ። በቃ ዛሬ ስለመጣ አንተ አንተ ነህ። ሌላ ዛሬ ስላሳለፍ ትናንትና ስላሳለፍከው ህይወት ምንም አይመለከተኝም። ማንም ሰው አልጠይቅም። በቃ እኔ ያው ያገኘሁት ሰው ሁሉ ጓደኛ ማድረግ ስራ የሆነ ሰው ነኝ እና በቃ normally ጓደኛዬ ናት ብዬ ነው የማወራው። እሷም ጓደኛዬ ነው። መንገድ ላይ ሰላም እንላለን፣ ማውራት ያለብን ነገር ማውራት ያለባትን ነገር እናወራለን እንጂ ከዛ የተሻለ የተበለጠ ነገር እንኳን አልነበረንም ነበረ። እኔ እስከዚህ ያክል ትራመዳለችን ብዬ አላሰብኩም ነበረ። አሁን በጣም ነው የገረመኝ ታማለች ብላ መጥራቷ ራሱ ምን አይነት ሀሳብ ራሱ አይምሯ ላይ እንደመጣ በጣም ለእኔ ራሱ ገርሞኝ ነበር።
አይ እኔ ራሴ በጣም ደብሮኛል። ገብቶሻል? እንደዛ መሆኑ እኔም ደብሮኛል።
በጣም ነው የተናደድኩት እኔ ራሱ እግዚአብሔርን ግን
አይደለም እሺ፣ እሱን ተይው በቃ already እኔም በሰዓቱ ተናድጄ ለልጅቷ መስጠት ያለብኝን ምላሽ ሰጥቼ ነገሩ አልፏል በይ። ግን አሁን እኔ ማወቅ የምፈልገው ከአንቺ ሰሞኑን ስደውልልሽ ጥሩ mood ላይ አይደለሁም ትይኛለሽ፣ ቪዲዮ እንስራ ስልሽ አልሰራም፣ በቃ አላ የመስራት ፍላጎት የለሽም። ሰሞኑን እኔ ቪዲዮ ከ post ኩ ራሱ ስንት ቀን ሆነኝ? አንቺ ራሱ ከ post ሽ በራስሽ ቻናል ምን ያክል ጊዜ ሆነሽ? ገብቶሻል? ምንድን ነው ምክንያቱ እንደዚህ ቪዲዮ አልሰራም የምትይበት፣ ቪዲዮ የመስራት ፍላጎት የቀነሰብሽ በምን ምክንያት ነው? አሁን እሱን ያው በደንብ ማወቅ ስለፈለግኩ ነው የጠየኩሽ። አሁን መደባበቅ ምናምን መቼም አያስፈልግማ እንዴ።
እውነት ለመናገር
ስለዚህ በ detail ንገሪኝ። ምክንያቱም አንቺ መስራት አልፈልግ ስትይ እኔም በአንቺ ምክንያት ቪዲዮ እየሰራሁ አይደለም፣ ገባሻ? ስለዚህ እኔ ደግሞ ቪዲዮ መስራት እፈልጋለሁ። ሰዎች ቤተሰቦቼ ይናፍቁኛል፣ ከነሱ ጋር እንዲሁ ማውራት የነሱን comment ማንበብ ደስ ይለኛል። So ይሄን ነገር የማታረጊ ከሆነ ለእኔም ከባድ ነው የሚሆነው። አንቺም ደግሞ ስሜትሽን በደንብ መግለጽ መቻል አለብሽ። የተፈጠረውን ነገር ብቻ ንገሪ፣ ምንድን ነው እሱን ነገር ማወቅ ስለፈለግኩኝ ነው።
እውነቱን ነው። አንድ ሳምንት ሊያልፈን ነው አይደል?
አለፈን እንጂ።
አዎ አለፈን። ከተገናኘን ካወራንም ማለት ያው ብናወራው ይሄን ያህል ያው ማውራት ሲባል normally 5 ትንሽ ደቂቃ ይመቸኛል አይመቸኝ ነገር እንሰራለን አንሰራም የሚለውን ነገር ብቻ ሳይሆን በደንብ deeply ካወራን ራሱ ሳምንታቶች ተቆጠሩና
እኮ እንደዚያ የሆነበት ምክንያት ግን በአንቺ ምክንያት ነው። አንቺ የሆነ ነገር አዎ የሆነ በቃ የመስራት ፍላጎት የለሽም፣ የማውራት ፍላጎት የለሽም።
ልክ ነው።
Why ምንድን ነው ችግሩ?
እውነቱን ነው ማለት በጣም ደብሮኝ ነበረ። ማለት ጥሩ ስሜት ላይ አልነበርኩም ነበረ። የምልህ እንኳን እሱ አይደለም የራሴ ቪዲዮ ራሱ ለቅቄው ራሱ like comment ኡ ማንበብ ምን ማለት ራሱ በቃ አዲስ ነገር እንስራ የሚለው idea ው ራሱ ከናካቴው ራሱ ጠፍቶ ነበር። በጣም ደብሮኝ ነበር። Depressed ውስጥ ነበርኩኝ እና ብመጣም ያው ቪዲዮ እንዳሰብ ነው ላንሰራው እንችላለን በሚል ሀሳብ ነው እንትን ያልኩት። በዛ ላይ ደግሞ አላ የልጅቷም ጉዳይ ምናምን ነገር ነበረ።
እሱን እርሹ በቃ
እሱ እንዳለ ሆኖ እሱን deal አድርገናል። ግን እኔ ጥሩ ስሜት ላይ አልነበርኩ ነበረ። ቪዲዮ ለመስራት የሚያስችል እንትን አልነበረኝም ነበር
እኮ። ምንድን ነው ችግሩ? ወይኔ ጉዴ! ስሜትሽን በደንብ በግልጽ አድርገሽ ተናገሪ። እኔ ካልነገርሽኝ መረዳት አልችልም። እንዴ ምንድን ነው የገጠመሽን ችግር እንዲህ እንዲህ ብለሽ አታስረጅኝም እንዴ? ምንድን ነው? ቆይ እኔ እኮ እንጃ እንዴት አድርጌ ላስረዳሽ? ቆይ ምንድን ነው? ቆይ ንገሪኝ። እሺ
ጥሩ እንትን ላይ አልነበርኩኝም። በቃ እሱ እኮ አይበቃም እንጂ።
ወይኔ ጉዴ! አንቺ ደግሞ በቃ ችግር አለብሽ፣ የምር በጣም ችግር አለብሽ። እንዴ እምልሽን ነገር በግልጽ አትናገሪም እንዴ? እኔ እኮ የጠየኩሽ ነገር መልሱ ይህ አልነበረም።
አዎ ግን በቃ ድብርቱ ስለነበርኩኝ ነው። አሁን ላይ ስለዛ ነገር ያን ነገር ማውራት አልፈለኩም። አሁን ላይ እሱን ማውራት አልፈለኩም። ለዛ ነው ማለት I know ይሄ ነገር አላናገርኩህም፣ ድንገት የተፈጠረ ነገር ነው። ለዛ አሁን ለማማከር ራሱ ጊዜው የረፈደበት ነገር ነው። በቃ ከተረዳኸኝ ጥሩ ስሜት ላይ አልነበርኩም። በቃ እሱ ይበቃል ብለህ አሁን ላይ እኔ ማውራት አልፈልግም።
እና እኮ እኔ እኮ ተረድቼሽ እኮ ከሳምንት በላይ ምንም ላለማውራት፣ ምክንያቱም ስንገናኝ ብናወራ
ዛሬም ስላስጨንትን ስላልከኝ ነው የመጣሁት
እኮ ስንገናኝ ብናወራ ይሻላል ብዬ ነው። ስለዚህ ከመጣሽ አይቀር ደግሞ ቢያንስ የሚያስጨንቅሽን ነገር ለእኔም ለቤተሰቦችም ተናግረሽ እንትን ማለት አለብሽ። ከፈለግሽ ደግሞ ካሜራውን ላቁመውና እኔ ማውራት ለእኔ መናገር ትችያለሽ። Personal ከሆነ መናገር የምትፈልግ።
አይ ምንም እኮ በቃ የለም። ለምን normally ባለው ነገር ለምን አንቀጥልም? ዝም ብለን like መስራት ያለብን ነገር ሰርተን ለምን እናንተ አንልም? አሁን ላይ
አይደለም ምንድን ነው እንዴ እንደዚህ ሆነሽ
ሰዎች መጥተው ሌላ ጓደኞቻችን መጥተው ከእኔ እናንተን like ከጨረስን በኋላ መቼስ ጓደኞቻችን እናገኛቸዋለን። እነሱ ማግኘት ስለማልፈልግ ማንም ሰው ማግኘት አልፈልግም።
ለምን ደግሞ ማግኘት የማትፈልጊው?
አልፈልግም። ለዛ ወደ ቤት
ምን ከኛ ጓደኞች ያስደበረች ሰው አለ?
የለም።
እንደዚህ በቃ ብቻ ለአንቺ ጥሩ አመለካከት የሌለው ሰው አለ። እሱን አውቅ ምንድን ነው የተረዳሽው ነገር አልገባኝም።
አሁን ላይ ጥሩ feeling ላይ አይደለሁም ጆ። ለምን በቃ እሱ ብቻ እኮ ይበቃላ። ምን እንዴት ብዬ እንደማስረዳህ እኮ አላውቅም።
ጥሩ feeling እና ምን እሺ ንገሪኝ፣ በደንብ በግልጽ ነገሩን ንገሪኝ። ምንድን ነው?
እሺ እና በቃ ቪዲዮውን እንስራው መጀመሪያ ና ከምርና በቃ ችግር የለውም
እኮ ንገሪኝ በግልጽ ምንድን ነው ያስደበረሽ ሰው ካለ ንገሪኝ። ማን ነው?
የለም ማንም። ቪዲዮውን ሰርተን እንሂድ።
አንቺ ማርያም በጣም እየተቀያየርሽ ነው። በጣም እየደበረኝ ነው። ገባሻ? ያስደበረሽ ሰው ካለ በምን ምክንያት ነው ያስደበረሽ? እኔ ሄጄ አወራዋለሁ። ችግር የለውም።
አሁን እኮ ማውራት ስረጋጋ ለራሴ ስሜቱ እንትን ሲልልኝ መቼ ባናገርኩ አይሻልም?
ሴትም ሆነ ወንድ አወራቸዋለሁ። እንዴ እንደዚህ መደበቅ ጀመርሽ ለኔ ነው?
ሉሲ አይን እኮ ምንም አልደብቅም፣ ግን በቃ ለራሴ ራሱ ልመነው መጀመሪያ በቃ ልረጋጋና ነገር ካለሁኝ እኮ
የተፈጠረ ችግር እንዳለ ያስታውቃል ፊትሽ ላይ። ስለዚህ እሱን ነገር ለምን ደሞ አትነግሪኝ?
ለምን ቪዲዮ አንሰራም?
መስራት ያለብን ነገር ለምን ሰርተን አንሄድም? ጆሲ፣ አንድ ነገር ልንገርህ፣ መጀመሪያ ከመናደድ በፊት ለራሴ ራሱ ልረጋጋ እና እነግርካለሁ እኮ፣ ምን ነገር እኮ አማክርካለሁ አይደል?
እኮ ንገሪኝ። አሁን ደግሞ እኔ አሁን ካልነገርሽ ደግሞ አልሄድም ከዚህ ሰፈር። እግዚአብሔርን በቃ እውነታውን ስነግርሽ ማለት ነው። መናገር ምንድነው? Detail ተናገሪ። በቃ ምንድነው ይሄ ነገር ተፈጥሯል በይኝ። እንዴ ምን ሆነሽ ነው?
ጆሲ፣ አትረዳኝም ብነግርክ።
ጭራሽ እኔ ደግሞ የማልረዳ ሰው ሁኜም ተገኘሁ። አንቺ ጥሩ ትቀልጃለሽ እናቴ።
ድንገት እኮ ነው በቃ ያላሰብኩት ነገር ነው የተፈጠረው። ሳላስበው ነው ይሄ ነገር የሆነው።
ሳምንቱ ሙሉ እንደዚህ እያልሽኝ ነው ዛሬ ሳገኝሽ ያጨናነኩሽ። ሳምንቱ ሙሉ እንደዚህ እያልሽኝ ስላለፍሽው ነው። ዛሬ ግን ማለት ነው ካልነገርሽኝ እንደማልፈታሽ ነው የምነግርሽ። አሁን ንገሪኝ።
ጆሲ፣ ሳላስበው ማለት ባላሰብኩት ምክንያት ከአንተ ጓደኞች ከአንዱ ፍቅር ይዞኛል።
ማለት?
ለራሴ ራሱ ግራ ገብቶኛል። ካላሰብኩት ሁኔታ ከአንተ ጓደኞች ከአንዱ ሰው ፍቅር ይዞኛል። እኔም ለራሴ አሁን ነው የገባኝ።
አሁን ቀልዱን ተይና እውነቱን ንገሪኝ።
አልቀለድኩም።
መቅዲ።
ከምሬ ነው።
ቀልዱን ተይና እውነቱን ንገሪኝ። አሁን እንደዚህ በዚህ ሀሳብሽ ምናምን ልታልፊኝ እንዳትሞክሪ።
እውነቴን ነው፣ ከምር። ከምር የምሬን ነው፣ ቀልድ አይደለም።
እንግዲህ ምን ሆነሽ ነው? እየቀለድሽ ነው?
እሺ አሁን እንዲህ ነገርኩህ፣ ግን ልትረዳኝ ራሱ አልሞከርክም። ገባህ? አትረዳኝም ብያልኩ ለዚህ ነበረ። እኔ ራሱ ለራሴ ግራ ገብቶኝ ነበረ።
እንዴት ሊሆን ይችላል እንደዚህ?
አላውቅም፣ በቃ ራሱ ግራ ገብቶኛል። ልትረዳኝ አትሞክርም ያልኩ ምክንያት በዚህ ነበረ።
ኧረ ቀልድ፣ ኧረ ቀልድ፣ ኧረ መቅዲ።
ከየት ይምጣ ከየት ይግባ አላወኩም።
ጥሩ ቀልደኛ ሆነሻል በእናትሽ። እና ፍቅር ከሆነ እና ይሄ ነው እስከዛሬ አስጨንቁሽ ቪዲዮ እንዳንሰራ ያደረገን የሆነ ሰው ማፍቀርሽ ነው እንደዚህ ያደረገሽ
ስሜቴን በትክክል ላውቅ አልቻልኩም።
ማለት። ስለዚህ የውሸት ነው፣ አላፈቀርሽም ማለት ነው።
አይደለም፣ ስሜቴን አላወቅኩትም ነበር። ለምንድን ነው like ልጁ ላይ ለምንድን ነው እንደዚህ መሆንበት? ለምንድን ነው እንደዚህ የተለየ feelings ያለብኝ ብዬ ራሴን በጣም የጠየኩት ነበር።
ማን ነው ልጁ?
አልነግርህም። እሱንም ከነገርኩ በኋላ ትረዳኝ ራሱ አትሞክርም ጭራሽ ማለት ነው።
ንገሪኝ። አሁን ከአንተ ጓደኞች ብለሻል። እንግዲህ የኔ ጓደኞች ዩቲዩብ አብረን የምንሰራው ብዙ ነን። ስለዚህ ማን ነው እሱ? እንትና በይኝና ንገሪኝ፣ ችግር የለውም። እኔ ሄጄ እነግርልሻለሁ።
አልነግርህም።
ከዛ ውጭ ደግሞ
መናገር አይጠበቅብክም። ራሴ በጊዜው ማድረግ ያለብኝ ነገር ራሴ ያደርጋለሁ። ለራሴ ማድረግ ያለብኝ ነገር ስለጠፋኝ አይደል እንዴ?
ኧረ ወዴት እየሄድን ነው? ኧረ ወዴት እየሄድን ነው?
አላመንከኝም?
መቅዲ የምርሽ ነው ግን?
ከምሬን ነው። ለዚህ ነው እኮ አታምነኝም ያልኩ።
ፍቅር ይዞኛል እኮ አንቺ ከኔ ጓደኞች ፍቅር ያዘሽ።
አዎ።
እሺ ልጁ ንገሪኝ።
አልነግርህም።
በእናትሽ ንገሪኝ።
አልነግርህም።
ምን ችግር አለው እንዴ? ፍቅር ይዞኛል ብለሽ ከተናገርሽ እኮ እኔም እኮ የምጠራጥራችሁ አሉ። ገብቶሻል? እንደዚህ የሆነ መጥፎ አስተያየት የምትተያዩ ምናምን ብዙ የምጠራጥራችሁ አሉኝ። ግን like በዛ stuff ስላላሰብኩ ነው እኔ። ምክንያቱም የሚያገናኘን ስራ ነው፣ የሚያገናኘን እንደዚህ ጓደኝነት ነው እንጂ በሌላ ነገር ትቀይሪዋለሽ ብዬ አስቤ አላቅም ነበር።
በጣም close ሆነ፣ like ለራሴ ራሱ አይገባኝ ነበር። ለምንድነው ልጁ ላይ እንደዚህ act ማድረገው ምናምን ብዬ በጣም ለራሴ ግራ ገብቶኝ ነበር። ከረጅም ጊዜ በኋላ ግን like ሳስበው
ፍቅር ያዘኝ። ኧረ መቅዲ፣ ኧረ መቅዲ፣
ያዘው ያዘው። እሺ።
የምርሽ ነው ግን ፍቅር ያዘሽ? እና ታዲያ ፍቅር ጥሩ ነገር ነው። ማፍቀር ጸጋ ነው። እንዴ አንቺ እንዴት ታዲያ የሰው ልጅ ገና ለገና አፍቅሮ ስላፈቀርኩት ከሱ መራቅ አለብኝ ብለሽ እንዴት እንደዚህ ልታስብ ይቻልሽ?
Feeling ኤን በትክክል ማወቅ ፈልጋለሁ። በደንብ ማረጋገጥ።
አወቅሽ እኮ በቃ already ፍቅር ይዞኛል ካልሽ እኮ ከዚህ በላይ ምንም ማረጋገጫ ሊኖርሽ አይገባም። Already አለሽ ማለት ነው። አሁን በቃ በእናትሽ ይዤሻለሁ፣ ልጁን ንገሪኝ በእናትሽ።
ልጁን ሳየው መሸሽ አልፈልግም። አልነግርህም።
ምን ችግር አለው? ኧረ ወይኔ እኔ አሁን ፍቅር ቢይዘኝ
ለዚህ ነው የቀረሁት። እውነቱን ለመናገር በቃ ለዚህ ነው የቀረሁት። በቃ ለዚህ ነው ስራ መስራት ራሱ እስኪከብደኝ ድረስ ነበር። ራሴ በጣም control፣ ጭንቅላቴ በጣም control አድርጎት ነበር።
ፍቅር ይሄን ያክል ከባድ ነው ማለት ነው guys። ወይኔ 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 ወይኔ። አንቺ ግን የምርሽ ነው ግን መቅዲ፣ አሁን በደንብ እስኪ ዙሪያ አንዴ እስኪ ወደ እኔ እስኪ አይን አይኔን እያየሽኝ ከአንተ ጓደኞች አፍቅሬያለሁ በይኝ፣ በእናትሽ በእናትሽ በይኝ። እንደው ኧረ ወደ የት ልሂድ? እሺ እኔ የት ልሂድ? የት ልሂድ? ፍቅር ሆ ፍቅር ሆ እግዚአብሔር እንደዚህ ሊሆን ቻለ
እንደዚህ ነበር የምታማክረኝ ማለት ነው። እንደዚህ ነበር የምታማክረኝ።
ቆይ እንዴት እንደዚህ ሊሆን ቻለ ግን? ፍቅር ሆ ጭራሽ ከእኔ ጓደኞች ፍቅር። ድሮም አትቀራረቡ፣ መጥፎ እይታ አትተያዩ እያልኩ ነበር። የሚሰማኝ አጣው። ወንድና ሴት ሲቀራረብ መጥፎ በቃ የሆነ ነገር እንደሚቀየር 100% እርግጠኛ ነበርኩ።
ልጁን እኮ ስታውቀው ነው እንደዚህ መናገር
እኮ። በቃ አወቅኩት እኮ፣ እንዲሁ ራሱ ገምቻለሁ፣ እንዲሁ ገምቻለሁ በእርግጠኝነት። ማነተኛሽ እሱንማ ንገሪኝ አንቺ። እኔ የገመትኩት አለ፣ ከኔ ጓደኞች ከሆነ የገመትኩት አለ። በቃ።
ወደ ስራችን እንመለስ። በቃ እንደማታማክረኝማ ድሮም ገብቶኛል። እንዲህ ብዬ ስነግርህ ራሱ መልስ ገብቶኛል።
አረ መቅዲ ግን የምር ተረጋግተሽ አስቢበት። የእውነት ለመናገር እስካሁን እኔ like
ሳምንቱን ተረጋግቼ አስቤበታለሁ።
በጨዋታም በምንም በምንም like ቀልድ መስሎኝ ነው እንደዚህ ያልኩሽ፣ ግን አንቺ ተረጋግተሽ ለማሰብ ሞክሪ። By the way አሁን እየወሰንሽ ያለው ነገር ፍቅር ምናምን የምትይው ነገር ለአንቺም ጥሩ አይደለም። ገብቶሻል? በዚህ እድሜሽ ገና class አለ ምን አለና እንደዚህ ስራ መስራት አለብሽ። በእንደዚህ አይነት ሁኔታ ላይ ሆነሽ
ፍቅር ጊዜ አይመርጥም። ምንም ነገር ማብራራት አይጠበቅብህም።
አይ ድሮም እኮ
ማብራራት አይጠበቅብህም።
ያፈቀረን ሰው እኮ ለማስረዳት መሞከር ትርፉ ድካም ነው። አይ ነው ግን የእውነት ስነግርሽ እንደ brother ነት እኔ እንደ ወንድምሽ አይተሽኝ ከተረዳሽኝ ረጋ በይ ማለቴ እንደዚህ መሆኑ አስፈላጊ ነው ብዬ ስላላሰብኩ በቃ መናገር ያለብሽ ነገር ካለ ምናምን ይሄን feeling I know አስበሽው ምናምን የሚሆን ነገር ላይሆን ይችላል። ግን ደግሞ አንቺ ለራስሽ ለህይወትሽ ግን ማሰብ አለብሽ። የትኛው ነው ማስቀደም ያለብኝ ብለሽ ግን ራስሽን ማሰብ አለብሽ። እንደዚህ ስራ አልሰራም ማለት ራስን መጉዳት ነው። በእርግጠኝነት አሁን class ቢጀመርም ሰሞኑን በእርግጠኝነት class ቢኖርሽ አትሄጂም ነበር በዚህ situation ሆነሽ ማለት ነው። ስለዚህ ከብዙ ነገሮች ይገድብሻል። ይሄ ደግሞ አሁን ባለሽበት ሁኔታ ለአንቺ ጥሩ አይደለም። ግን ይሁን። እሺ አሁን እሺ ምንድን ነው እሺ የምትይኝ? አሁን አልገባኝም። በቃ እኔ ምንም ዝብርቅርቅ አደረግሽብኝ እንደገና።
ለራሴ ቢገባኝ በነገርኩህ። እሺ ጭንቅላት ሊፈርስ ነው።
እሺ ማን ነው በእግዚአብሔር ንገሪኝና ሂጅ ልጁን ልንገረው። በቃ መቅዲ ልጁ ይሄ ነው በይኝና መቅዲ ትወድሃለች ተረዳት ልበለው።
እንድትለው አልፈልግም።
እኔና አንቺ ሆነን በተለይ ያረግነው ምነው በሳቅ በደስታን አብረን ያወጋነው ምነው በሞቴ ስትይ ያልኩሽ በሞቴም ምነው ከልቤ ስትወጪኝ ሳፈቅረሽ ካንጀቴ ምነው ያንን ሁሉ ዛሬ ትተን ተለያይተን ተረሳስተን ችላ ብለን ያስቀረነው ፍቅራችንን ለምንድን ነው? ችላ ብለን ያስቀረነው ፍቅራችንን ለምንድን ነው? ንገሪ ምነው፣ ንገሪ ምነው፣ ንገሪ ምነው።
ያንቺ ይሄን ያክል እንደዚህ እስከምትቀየሪ ድረስ ለአንድ ሰው እንደዚህ መሆን አስፈላጊ ነው? ሴት ልጅ እኮ ነሽ አንቺ እንዴ! የፈለገ ብታፈቅሪው የፈለገ ብትወጂው ማለት ነው ለወንድ ልጅ እንደዚህ ሆነሽ መታየት የለብሽም። በቃ አንድ የምነግርሽ ነገር እንደ ወንድምነት ስነግርሽ ማለት ነው። እንዴ ምን ሆነሽ ነው? እንኳን በሴት ልጅ በወንድ ልጅ ይሄን ያክል እንደዚህ መሆን አስፈላጊ አይደለም። አፈቅረዋል ማን ሊሆን ይችላል? ምን አለ ነገርሽን ግልግል ብላ አሁን እንቅልፍ አይወስደኝም ማታ። ለማንኛውም እንደዚህ መሆኑ አስፈላጊ አይደለም። ተረጋጊ። እንደዚህ ሳምንት
ፍቅር ወንድ ሴት አይመርጥም። አንደኛ ሲቀጥል
በእናትሽ አሁን ነገሩ እኔ ምንም ነገር ብልሽ በሌላ አንገድ እየተረዳሽው ለእኔ መልስ ክርክር ነው እንጂ የምትፈጥሪልኝ እኔ የምልሽ ነገር ላንቺ አሳማኝ መስሎ አይታይሽም። ስለዚህ
እኔ ጫማ ውስጥ ሆነ እስካልተመለከትከው ድረስ ያለውበት situation ሊረዳህ ልትረዳ ራሷችን።
እኮ በቃ ለማንኛውም ተረጋጊ የኔ እናት። እንደዚህ አሁን ቱግ ቱግ ማለቱ እንዲህ ጮክ ጮክ ማለቱ ትርጉም የለውም። ገብቶሻል? በቃ ረጋ ብለሽ ሰከን ብለሽ እንደ ሴትነት አስቢበት። ቤቱ ነሽ። ሌሎች ጓደኞችሽን አማክሪ እስኪ። ማን ነው አሁን እንደዚህ ሁኜ ስሜቴን ልንገረው ብሎ፣ አረ ይደብራል።
ማርያምን የምሬን ነው። ደስ አይልም። እንደዛ አታድርጊ መቅዲ።
አቱኝ አቱኝ አትበለኝ። እኔ ድሮም እኮ ጠርጥሬያለሁ። እግዚአብሔር እንደዚህ እንደምታስወራኝ ገብቶኛል። በእናትህ።
እየሄድሽ እኮ ነው። ነይ ነይ፣ በእናትሽ አትዛዚ። አንቺ ያምሻል እንዴ? ምን ሆነሽ ነው? ስሚ አንቺ መቅዲ፣ እያናገርኩሽ አንዴ። ምን ሆነሽ ነው? ቆይ።
ማውራት አልፈልግም።
ለምን ደግሞ ማውራት የማትፈልጊው?
መሄድ ነው የምፈልገው ወደ ቤት።
የት ነው የምትሄጂው?
በቃ ወደ ቤት ነው መሄድ የምፈልገው።
እኮ የት ነው የምትሄጂው ታዲያ? አሁን?
ልቀቀኝ፣ አይመለከትህም። በቃ።
ምን እየሆነች እንደሆነ አልገባኝም። ሰው ፍቅር ሲይዘው እንደዚህ ነው እንደሚሆነው። እሺ የኛ አፍቃሪ። ለማንኛውም ውድ ቤተሰቦቻችን አልገባኝም ምን እንደሆነ፣ ምን እየተፈጠረ እንደሆነ አላውቅም። Anyway ግን ያለውን ነገር ጠያይቄ ምናምን የምር በጣም ሳቂ እያሸነፈኝ ነው። እንዲ መቅዲ እንደዚህ ሆነች፣ ፍቅር ያዜ ብላጓ። እሺ ለማንኛውም ሁላችሁንም እንወዳችኋለን። እስኪ ቀጣይ ቪዲዮ ላይ እንግዲህ ያለውን ነገር እውነታውን ለእናንተ ማሳወቅ እኔም ማወቅ ጓጉቻለሁ። እስኪ ቀጣይ ቪዲዮ ላይ ያለው ነገር ሁሉንም ለእናንተ ማሳያችሁ ይሆናል። በዚህ ሁኔታ ሆና ምንም ልታስረዳኝ ወይም ደግሞ ምንም ነገር ልትነግረኝ አልቻለችም። ስለዚህ ሁላችሁንም እስካሁን ስለተከታተላችሁ እጅግ በጣም አመሰግናለሁ። በጣም ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላማችሁ ይብዛ።